በተጠበበ ጊዜ ውስጥ ነው ወደዚህ ለመምጣት ከእኛ ጋር ለመገናኘት ፈቃደኛ የሆኑት። እጅግ በጣም ደስ ብሎናል። እንኳን ደስ አላችሁ። ምናልባት አሁን ካለን ጊዜ አንጻር በጣም የተጣበበ ጊዜ ነው። እዚህ ብዙ አይቆዩም። ከኛ ጋር በሚኖራቸው አጭር ጊዜ ግን የተወሰኑ ሀሳቦችን ከኛ ጋር ተቀያይሮ ነው የሚለዩን። ለዚህም ጥቂት ጊዜ እንኳን ቢሆን ወሳኝ በሆኑ ጉዳዮች ላይ ግን ሀሳባቸውን እንሰማለን። በሀገራችን የተጀመረው ለውጥ በዚህ መልኩ እንዲቀጥል እጅግ የላቀ በሳል የሆነ ትንተናን በማቅረብ፣ ህዝብን በማደራጀት፣ በመምራት አሁን ሀገራችን ለጀመረችው ዘርፈ ብዙ ለውጥ ታላቅ የሆነ አስተዋጽኦ ያደረጉ እጅግ የምንወዳቸው ምርጥ የሀገራችን ልጅ ናቸው። ከዚህ ጋር አያይዘን በዝርዝር ከዚህ በፊት ሰፊ ስራዎችን እዚህ ለመስራት ያስባሉ። ያን ጊዜ ጊዜ ወስደን ብዙ ሀሳቦችን የምንለዋወጥ ነው የሚሆነው። ዛሬ መግቢያ ነው። ይቺ መግቢያ እንኳን ለምንድን ነው የምትቀረው በሚል ነው። ለዚህ ጊዜያቸውን አደራጅቶ ከእኛ ጋር ለመገናኘት ፈቃደኛ ስለሆኑ በጣም ነው የምናመሰግነው። ቀጥለን ቀጥታ በአጭር ጊዜ ከዚህ ስለሚመለሱ ብዙ ጥያቄዎችን ለመጠየቅም ጊዜ አይኖረንም። የተወሰኑ ሀሳቦች ተነስተው ምናልባት በዛ ሀሳብ ላይ ማብራሪያ ነው የሚሰጡትና በዛ መልኩ ነው የምንሄደው ማለት ነው። ምናልባት የተወሰነ ሀሳብ የሚያነሱት ነገር ካለ እድሉን ብሰጣቸው።
Ejjeto! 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 Thank you. Thank you, thank you, thank you, thank you. አመሰግናለሁ። በመጀመሪያ ደረጃ እናንተ ጋር ስንመጣ ከወንዝ ማዶ ያሉት ወንድሞቻችሁ፣ የሻሸመኔ ወንድሞቻችሁ ጋብዘውን እዛ ሄደን ነበረ። እዛ በነበረው ዝግጅት በጣም ጥሩ ዝግጅት ነበር። ሆኖም ግን ከቦታ መጣበብ ጋር በተያያዘ በተፈጠረ ችግር ተሳታፊዎች ተጎድተውብናል። እናም ለሕይወታቸው ላለፈን ጀነት እየተመኘው ለተጎዱትም በፍጥነት እንዲያገግሙ ጸሎቴን አደርሳለሁ። በመቀጠል የተከበሩ ፕሬዚደንት ሚሊዮን ማቴዎስ እንዲሁም የክልሉ ፕሬዚደንት አቶ ቀሬ ጨውቻ፣ የዞናችሁ መስተዳድር እንዲሁም በሰላም ገብተን በሰላም እንድንወጣ ቪዛ ሰጥተውን እየጠበቁን ያሉት የክልሉ የጸጥታ ዘርፍ ኃላፊ አቶ ወንድሙ ገብሬ፣ እንዲሁም ደግሞ of course ኤጄቶና ቄሮ ስለጋበዛችሁ እንግዲህ በተከበረው የሲዳማ ምድር እና ወንድሞቼ መካከል በመገኘት ሀሳቤን እንድሰጥ ባገኘሁት እድል እየተደሰትኩ እዚህ ላይ ለመድረስ ግን በቀላል በቀልድ እንዳልመጣ እንድናስታውስ እወዳለሁ። ከቄሮ በፊት፣ ከኤጄቶ በፊት አባቶቻችን በሲዳማ ምድር፣ በጉጂ ምድር፣ በቦረና ምድር፣ በሶማሌ ምድር ጨቋኞችን ፈንቅለው ለመጣል አብረው ታግለው፣ አብረው ሞተው፣ አብረው ተቀብረው ነው እዚህ የደረስነው። ስለዚህ ቄሮና ኤጄቶ ያለ አደራዳሪ ያለ ድልድይ በቀላሉ ሲደመሩ ያየነው በአባቶቻችን ደምና አጥንት ላይ የተመሰረተ ስለሆነ ነው። ወደፊትም የሲዳማ አመራር፣ የሲዳማ ምሁራን፣ የኦሮሞ አመራር፣ የኦሮሞ ምሁራን፣ ቄሮና ኤጄቶ በጋራ በመሆን በሀገራችን ሰላም፣ ዲሞክራሲ፣ ልማት እንዲሰፍን የጀመርነውን ጉዞ እንቀጥላለን። ይህን ስናደርግ ደግሞ ትላንት በባህር ዳር እንዳልኩት የኦሮሞና የአማራ ህብረት መጠናከር አለበት። በማዕከሉ ሰላም መግባባት መኖር አለበት ስል ሌላው ብሔረሰብ ሌላው ህዝባችን ወንድማችን እንርሳ ማለት አይደለም። የሲዳማና የኦሮሞ ወጣቶች ትብብር በሀገራችን እውነተኛ ሰላም፣ ፍትህ እንዲመጣ የሚያደርግ እንጂ ሌሎች ወንድሞቻችንን የሚገፋ መሆን ፈጽሞ የለበትም፣ አይደለም። ክልላችሁም ሆነ በአካባቢው ያለው ህዝብ ሰፊ የሆነ የባህል ሀብት ነው። እንዲሁም ደግሞ እምቅ ተፈጥሯዊ ሀብት አለው። ሆኖም ግን ለረጅም ጊዜ በጨቋኞችና በተሳሳተ ፖሊሲ ሲመራ ስለነበረ ህዝባችን ድሃ፣ የተጎሳቆለ የበይ ተመልካች ሆኖ ነው የቆየው። ጭቆናና ድህነት፣ እርዛት የበይ ተመልካች መሆን ከእንግዲህ ሊያበቃለት ይገባል። አብቅቶለታል። በእርግጠኝነት የምነግራችሁ እና ለአመራራችሁም ስነግር ነበረ። ከእንግዲህ በኋላ አምባገነንነት እኔ ያውቅልሃለሁ፣ በማንነት ተንኳሰስ ሞቶ ተቀብሯል። የት እንደተቀበረ እኔ አውቀዋለሁ፣ አሳያችኋለሁ። አምባገነንነት፣ ጨቋኝነት፣ በዝባዥነት፣ ማንነትን ማፈን ተቀብሯል፣ ሞቷል። ነገር ግን ይችን ብዬ ልጨርስ። ነገር ግን ለነጻነታችን ከ50 ዓመት በላይ ታግለን ውድ አባቶቻችን ወንድሞቻችንና እህቶቻችን በየዱር ገደሉ ገብረን በየእስር ቤቱ ተሰቃይተው የተጎናጸፍነውን ነጻነት መንከባከብ የእናንተ ኃላፊነት ነው። ነጻነት ማለት በአምባገነኖች ህግጋትና ጅራፍ ሳይሆን ተባብረን ተስማምተን በምናወጣው ህግ የበላይነትን ተቀብሎ አስከብሮ መኖር ነው። በደንብ አዳምጡኝ። ወንድማችሁ ነኝ፣ ወጣት ነኝ። ብዙ ተምሬያለሁ፣ ብዙ አገር ዞሬያለሁ። ነጻነትን ማምጣት ከባድ እንደሆነ ሁሉ ነጻነትን በአግባቡ መጠቀምና ለሰላም፣ ለአንድነት፣ ለልማት ማድረስ ከትግሉ ያልተናነሰ ትልቅ ኃላፊነት ነው። ስለዚህ ለሀገራችን ወጣቶች፣ ለኦሮሞ፣ ለሲዳማ፣ ለወላይታ፣ ለሁሉም ወጣቶች የምማጸነውና የምመክረው ዛሬ የተገኘው እድል እንዳያመልጥ፣ ተመልሰን ወደ ሌሎች አምባገነኖች እንዳንሸጋገር፣ አምባገነኖች እንደሚፈልጉት እርስ በርሳችን እንዳንጋጭና ያገኘነውን ድል በደም እንዳንለውሰው ይህንን በከፍተኛ ስትራቴጂ ተመርተን በአንድነት ያመጣነውን ድል ለማስጠበቅ ወጣቱ የሰላም ዘብ መሆን መቻል አለበት። ጠቅላይ ሚኒስትራችን ዶክተር አብይ፣ አብረው ያሉት ሚኒስትሮች፣ በክልል ደረጃ ያሉት እነ ፕሬዚዳንት ሚሊዮን፣ የጸጥታ ዘርፉ፣ ሁሉም የፖለቲካ ኃይሎች ይችን ሀገር ከአምባገነናዊ ስርዓት አፍርሶ ወደ ዲሞክራሲ እንዲያሸጋግሩ ህዝቡ አደራ ሰጥቷቸዋል። ቄሮ፣ ኤጀቶ፣ ፋኖ አደራ ሰጥቷቸዋል። ይህንን አደራ በአግባቡ እንዲወጡት ጫና እያደረግን በሰከነ መንፈስና ጊዜ ኖሯቸው ይሄንን ኃላፊነትና ይሄንን አደራ እንዲወጡ ደግሞ እኛ ሀገርን የማረጋጋት ለሰላም ዘብ የመሆን ኃላፊነት አለብን። ይሄን ስንል ደግሞ በአንዳንድ ቦታ እንደምናየው ሰላም ማስጠበቅ ማለት ፖሊስ መሆን አይደለም። ፖሊስ ስራውን እንዲሰራ፣ ወንጀለኛ ካለ ተጠርጣሪ ካለ አጣርቶ እንዲቀጣ በፍርድ ቤት የእኛ ትብብር ወሳኝ ነው። እመኑ። ይሄን ስላችሁ መንግስትን ወድጄ ወይም ተደምሬ ወይም ተቀላቅዬ አይደለም፣ ድላችሁን ለማስጠበቅ ነው። እናም ይህንን እንደምታደርጉ ከዚህ በፊት ሩቅ 10,000 20,000 ኪሎ ሜትር ላይ ቁጭ ብዬ የምናወጣውን ስትራቴጂ ካሰብነው በላይ እንደምታስፈጽሙ እርግጠኛ ሆኜ ስመክራችሁ እንደነበረው፣ በእናንተን ተማምኜ አምባገነኖች ላይ ሳጉረጠርጥና ስዝትባቸው እንደነበረው ዛሬም ያለውን በፌዴራልም ሆነ በክልል በዞን ያለውን አመራር ወጣቱ አይረብሻችሁም፣ ወጣቱ አጋራችሁ ነው። ወጣቱ እናንተ ለምትነዱት የለውጥ ወጣቱ እናንተ ለምትነዱት የለውጥ መኪና ጎማውን ይሞላላችኋል፣ ጋዙን ይሞላላችኋል እንጂ አያስተነፍስም ብዬ ቃል ስገባ እናንተ ተማምኜ ነው። ታሳፍሩኛላችሁ፣ ታሳፍሩኛላችሁ። አመሰግናለሁ። በመጨረሻ ኦኤምኤን ለኦሮሞ ሕዝብ የትግል ድምፅ ለመሆን ቢቋቋምም የኦሮሞ ሕዝብ ነጻነት ግን ያለ ሲዳማው፣ ያለ አማራው፣ ያለ ወላይታው፣ ያለ ሶማሌው፣ ያለ አፋሩና የተቀረው 80 የሀገራችን ብሔረሰቦች ነጻነትና እኩልነት ብቻውን ነጻነት ተገናኝቶ ሊቆይ ስለማይችል ኦኤምኤን የጭቁኑ ህዝባችን ሁሉም ድምፅ እንዲሆን በማሰብ አንድ ዓመት አካባቢ ላይ ይመስለኛል በሲዳማ ቋንቋ ወንድሞቻችሁ እንዲጀምሩ እድል ሰጥተናል። እናንተም እድሉን በመጠቀም በኦኤምኤን ከምታስተላልፉት ፕሮግራም ጎን ለጎን የራሳችሁን የሲዳማ ቴሌቪዥን ኔትወርክ ማቋቋም እንደጀመራችሁ ሰምቻለሁ። እዚህ መድረክ ላይ ቃል ምገባላችሁ ከፕሬዝደንቱም ከዞን አስተዳዳሪውም ጋር የተስማማ ነው። እናንተ እንደምትጠይቁኝ ስለማቅ ሳትጠይቁኝ አፋችሁን ለማስያዝ አዋሳ ላይ ኦኤምኤን በቅርብ ጊዜ ይከፈትላችኋል። ኦኤምኤን ከሲዳማ ቴሌቪዥን ኔትወርክ እና ከክልሉ ቴሌቪዥን ጋር በመሆን የእናንተን ድምፅ በእናንተ ቋንቋም ሆነ በማንኛውም ቋንቋ በወፎች ቋንቋም ጨምሮ የእናንተን ነገር ያዳርስላችኋል። እንግዲህ ተንከባክባችሁ እንድታሳድጉት ተስፋ አደርጋለሁ። ከልብ አመሰግናለሁ።
ግን ያው ግንኙነታችን ተጠናክሮ እንደሚቀጥል ስለምንተማመን አጠር አድርጌ የተወሰኑ ሀሳቦችን ለማንሳት ሞክራለሁ። አያይዤ የማነሳው የመጀመሪያው ሀሳብ ምንድን ነው? ሀሳቡ ትንሽ ሰፋ ያለ ቢሆንም አሳጥሬ አቀርበዋለሁ። በኢትዮጵያ ውስጥ በ Ethiopian political historiography ውስጥ ጨቋኝ አምባገነናዊ ስርዓትን ለመገርሰስ በርካታ ትግሎች ተካሂደዋል። በየስርዓቱ በሚፈራረቁ ስርዓቶች አማካይነት በህዝቦች ላይ፣ በዜጎች ላይ፣ በማንነት ላይ የሚጫኑ ጭቆናዎች፣ በደሎች ቆርጦ ለመጣል ህዝቦች ትግል አድርገዋል። ትግሉ አሁንም ቀጥለዋል። በዚህ ትግል ውስጥ አሁን ስኬት የተጎናጸፍንበት ለመጀመሪያ ጊዜ ዲሞክራሲያዊ የሆነ የህዝብ መንግስት፣ ለህዝብ ጥቅም፣ ለህዝብ ክብር የቆመ መንግስት ስላየን እጅግ በጣም ደስታ ይሰማኛል። ከዚህ ጋር አያይዤ የማነሳው ነገር ምንድን ነው? በኢትዮጵያ ውስጥ የተደረጉ የፖለቲካ ትግሎችን እንዴት ይገልጹታል የሚለው አንደኛ ሀሳቤ ነው የነበረውን የአፄ ኃይለሥላሴ ፊውዳል መንግስትም የደርግ አምባገነን መንግስትንም አሁንም ስልጣን ላይ ያለው የኢህአዴግ መንግስትን ዲሞክራሲያዊ ለማድረግ እና ወደ ህዝብ መንግስትነት ለመቀየር የተካሄዱ ትግሎችን በምን መልኩ ይገልጹታል የሚል ነገር አለኝ። አያይዤ ከዚህ ጋር የማነሳ ሁለተኛው ነጥብ አሁን የመጣው በሚሊዮኖች ደም፣ በሚሊዮኖች ትግል፣ በቄሮም ትግል፣ በአባቶቻችን ትግል የተገኘ ድል አሁን እያጣጣምን እንዳለን ሁላችንም እናውቀዋለን። ግልጽ ነው። ይህ ትግላችን እንዳይቀለበስ፣ ይህ ትግላችን ቅድም ከመድረኩ እንደተጠቀሰው እንደገና በደም እንዳንለውሰው sustainable ሆነው ዲሞክራቲክ ሆነን የህዝብ ክብር፣ የዜጎች ማንነት የተከበረበት ሀገርን ለመገንባት ትግሉን አሁን የመጣውን ለውጥ አስተማማኝ ለማድረግ ምን ታስበዋል? አስተማማኝ ማድረግ ዘላቂነቱን መጠበቅ የሚቻለው እንዴት ነው? በምን መልኩ ያዩታል የሚል ነው። ከዚህ ጋርም አሁን ኢትዮጵያ ውስጥ ያለው ነገር አያይዤ ላንሳ። Contending የ political እንትኖች አሉ፣ ክርክሮች አሉ በ Ethiopian political historiography ውስጥ።
በሀገር ግንባታው በኩል የሚነሱ አሉ። ሀገር ለመገንባት ሂደት ነበረ የሚሉ አሉ። ሌሎቹ ደግሞ አይ የብሔር ብሔረሰቦችን ማንነት የጨቆነ ስርዓት ስለነበረ ያንን ለመገርሰስ የሚደረገው ትግል በሌላ መልኩ የሚገልጹ ወገኖች ደግሞ አሉ። እንዴት አስታርቀን የሀገር ግንባታውንም የዜጎችንም ክብር የብሔር ብሔረሰቦችንም ማንነት፣ ቋንቋቸውን፣ ልዩነታቸውንም እዛ ውስጥ አቅፈን strong የሆነች ኢትዮጵያን state፣ ሁሉን የምታቅፍ multicultural state ኢትዮጵያን መፍጠር ይቻላል የሚለው ላይ ምንድን ነው የእርስዎ perspective እዚህ ላይ የሚያስቀምጡት? አያይዤ የፌዴራል ስርዓቱንም እንዴት ይገመግሙታል? የሚቃወሙ አሉ። ጎሰኝነትን አስፋፍተዋል። ለብሔር ብሔረሰብ ጥቅም እንጂ ሀገራዊ አንድነትን ቅድሚያ አልተሰጠም ብሎ የሚከራከሩ ወገኖች ስላሉ እዛ ያለው ነገር እንደ ሀገራዊ issue ለማድረግ ፈልጌ ነው። በምን መልኩ ይገልጹታል የሚል ሀሳብ አለኝ። መጨረሻ ላይ የማነሳው፣ የቀሩ ሀሳቦችን ጓደኞቼ ያነሳሉ አሳጥረው፣ ከሲዳማ ሕዝብ ክልል የመሆን ጥያቄ ጋር የተገናኘ ነው የማነሳው። የሲዳማ ሕዝብ የክልልና የማንነት ጥያቄ ዘመናትን ያስቆጠረ ጥያቄ እንደሆነ ይታወቃል። ምናልባት መልኩና legal system ኡ፣ constitutional framework ኡ ይቀያየር እንጂ የህዝቡ ጥያቄ የነበረ ነው። በኃይለሥላሴ ጊዜም በደርግ ጊዜም ህዝቦች ጭቆናን ቆርጦ ለመጣል፣ እኩልነትን ለማምጣት በርካታ ትግል አድርገዋል። የኦሮሞ ህዝብ፣ የሲዳማ ህዝብ፣ ሌሎች የኢትዮጵያ ህዝቦችም የሚመጥናቸውና የራሳቸውን ገጽታ የሚመስል ትግል አድርገዋል። በዚህ ትግል ውስጥ የሲዳማ ህዝብም የደርግን ስርዓት እንግዲህ በባለ ጫካዎች በኦሮሞ ወዳጆቻችን ወንድሞቻችን እየታገዘ አባቶቻችን አያቶቻችን እልህ አስጨራሽ ትግል አድርገዋል። ደርግን ተፋልመዋል። ትልቅ ትግል ታሪክ ያለው ህዝብ ነው። የትግል ታሪክ in essence ጀግንነትን ለመዘከር አይደለም። የተሻለ የህዝብ መንግስት እንዲመጣ፣ ህዝብ እንዲከበር፣ ነጻነት እንዲኖር በሚል የተካሄደ ጠንካራ ትግል ነውና በዚህ ጋር አያይዘን ስናመጣ ላለፉት 27 ዓመታትም የተደረገ ትግል አለ። ትግሉ ከ military ትግል ወደ ሰላማዊ ትግል የተሸጋገረበት ነው። በተገኘው በህገ መንግስታዊ ስርዓት ውስጥ፣ ማዕቀፍ ውስጥ ሆነን የህዝባችንን ጥያቄ፣ ክልል የመሆን፣ ራስን በራስ የማስተዳደር ጥያቄን ህዝባችን ሲያነሳ ቆይቷል። በዚህ ሳቢያ በርካታ እንግልቶች፣ ግድያዎች፣ እስራቶች፣ በደሎች በህዝባችን ላይ ደርሰዋል። በሀገር አቀፍ ደረጃ በነበረው በ mainstream ሚዲያውም በ political orientation ም የተነሳ በሀገር አቀፍ መድረክ ላይ ከፍ ብሎ አይታይ እንጂ ህዝባችን 27 ዓመትም በትግል፣ በችግር፣ በጭቆና ነው ያሳለፈው። ትልቁ ጭቆናን ይፈታል ተብሎ ህዝቡ መሳሪያ አድርጎ የተታገለ የነበረው በክልል የመደራጀት ነው። ብቻውን ግን ችግሩን ይፈታል ማለት አይደለም። በአደረጃጀት መልኩ የሚፈቱ ችግሮች አሉ። በዚህ ረገድ ተደርገዋል። በ1997 ዓመተ ምህረት ላይ ህዝባችን በዞኑ ምክር ቤት አማካይነት ምንድን ነው ያደረገው? የክልል የመሆን ጥያቄያችንን በአንድ ድምፅ በህገ መንግስቱ መሰረት አጽድቆ ለክልል ምክር ቤት ልኮ ባለአግባብ መንገዶች የፌዴራል መንግስት ባለስልጣናት የቀድሞ ጠቅላይ ሚኒስትርን ጨምሮ ጣልቃ በመግባታቸው ምክንያት የህዝባችን ጥያቄ ሳይሳካ ሳይመለስ በመቅረቱ ለሚመጣው ለ socio economic development፣ ለ human development፣ ለሰብአዊ መብት መከበር እና መጣስ መካከል ያሉ controversy ዎች እንዲበራከቱ ከፍተኛ አስተዋጽኦ እንዳበረከተ ነው የምናምነው። አሁን ሰሞኑን ህዝባችን እንደገና ከጠቅላይ ሚኒስትራችን ጋር ሰፋ ያለ የሰከነ ውይይት ለመጀመሪያ ጊዜ በኢትዮጵያ ፖለቲካ ታሪክ ውስጥ ለመጀመሪያ ጊዜ የህዝባችንን ድምፅ፣ እውነተኛውን ህዝባችንን ድምፅ ሰምቶ በየደረጃው ተወያዩ ብለውን በዛ መሰረት ተወያይተን አጽድቀናል። ማጽደቃችንንም አቶ ጃዋርን ጨምሮ ሌሎች የኦሮሞ ልሂቃን የፖለቲካ ምሁራንን ጨምሮ በአድናቆት በከፍተኛ በ positive ሁኔታ እንዳዩትና ሲያደንቁት ሲደግፉት እንደነበረ የምናውቀው ነው። እንደ አዲስ ለማስረዳት አይደለም፣ ወደ ጉዳዩ መጥቼዋለሁ። ስለዚህ አሁን የሲዳማ ህዝብ ጥያቄ በምን መልኩ ለመደገፍ እውን እንዲሆን በኢትዮጵያ political history ውስጥ፣ ካርታ ውስጥ የሲዳማ ክልላዊ መንግስት ተቋቁሞ የሚደረገውን ለውጥ እንዲደግፍ፣ ጠንካራ አጋር ሆኖ ከኦሮሚያም ከሌሎችም የተቀሩ የኢትዮጵያ ክልሎች ጋር ጠንካራ አጋር ሆኖ የኢትዮጵያ ፖለቲካ ወደ ለውጥ ወደ ተሻለ ነገር እንዲመጣ የሲዳማ ህዝብን ክልል የመሆን ጥያቄ በምን መልኩ ይደግፍ፣ እንደ አክቲቪስትም እንደ ፖለቲካ ተንታኝም ከዛም ያለፈ ሚና እንዳለው እናውቃለን። ለመግለጽ ያህል ነውና አያይዤ የማነሳው ምንድን ነው፣ የሲዳማ ክልል ጥያቄውን መሆን multicultural federal state ኢትዮጵያ ውስጥ እንድትገነባና የህዝቦች መብት እንዲከበር የሚኖረው አስተዋጽኦ፣ አዎንታዊ አስተዋጽኦ ምንድን ነው የሚለውን ለማንሳት ነው። አመሰግናለሁ።
የተካሄደውን ትግል እንዴት ትገመግመዋለህ ለሚለው፣ በኢትዮጵያ ውስጥ የተካሄዱ ትግሎች ከኤርትራ አንስቶ እስከ ኦጋዴን፣ ከደቡብ እስከ ምስራቅ ዓላማው Basically አንድ አይነት ነው። ይሄም ህዝቡ ባለበት ምድር በሚኖርበት አካባቢ ነፃ የመሆን፣ ያለመጨቆን፣ ያለመታፈን፣ ያለመረገጥ እንዲሁም ደግሞ በቀዬው ላይና ከጎረቤቱ ጋር በሰላም የመኖር፣ ፍትህ የማግኘት እንዲሁም ፈጣሪ በሰጠው ንብረትና ጥሮ ግሮ ባገኘው ላይ ሌላው ዘርፎት እሱ የሚያለቅስበት፣ እሱ በሰራው አንዱ በልቶ እያገሳ እሱ ርቦት የሚሰቃይበት እንዳይሆን የታገለው በዓላማ አንድ ነው። በስትራቴጂ ደረጃ መጀመሪያ አካባቢ ሲታሰብና የተሞከረው በአንዳንድ መልኩም የተሳካው የትግል ማካሄድ ነው። በዚህ ደረጃ ብዙ ገፍተናል፣ ብዙም ውጤት አግኝተንበታል። በሂደት ደግሞ ዘመናዊ እውቀትን፣ ዘመናዊ ቴክኖሎጂ እንዲሁም ደግሞ ህዝባችን የደረሰበትን ንቃተ ህሊና በመጠቀም ከጠመንጃ በተሻለ በፍጥነትና at lower cost ውጤት ያመጣል ብለን ባሰብነው የሰላማዊ ትግል ማለትም non-violent resistance በመጠቀም ከዚህ በፊት በደረሱ ድሎችን ማስጠበቅ ብቻ ሳይሆን የአምባገነናዊ ስርዓት ከስር መሰረቱ ተነቅሎ ለሌላ አምባገነናዊ ስርዓት ደግሞ እርሾ ወይም ደግሞ እርሾ እንዳይፈጠር የሚያስችል ህዝባዊ እንቅስቃሴ ማካሄድ ተችሏል ባለፉት ዓመታት። በዚህ ሂደትም ለ50 ዓመት ሊረግጠን ያሰበን አምባገነናዊ ስርዓት መፈንቀል ተችሏል። ያ ብቻ ሳይሆን ሊበተን ነው፣ ብትንትኑ ሊወጣ ነው ተብሎ የታሰበን ሀገር ከገደል አፋፍ ማዳን ተችሏል። ይሄን ደግሞ የተደረገው በሁለት መልኩ ነው። አንደኛው ህዝቡን በማደራጀት በተለይ ወጣቱን የአቀናጅነት ሚና በመስጠት ከፍተኛ የሆነ ውጫዊ ጫና በስርዓቱ ላይ ማድረግ ተችሏል። እንዲሁም ደግሞ በውስጥ ያለውን አመራር በማደራጀት ለውጥ ፈላጊው ኃይል አይሎ በመምጣት ለውጥ የማይፈልጉትን በዝባዦች እጃቸውን ጠምዝዞ በትረ ስልጣኑን እንዲረከብ ማድረግ ተችሏል። እንግዲህ አሁን ባለንበት ደረጃ ትግሉ ትልቅ እድል ከፍቷል። ይሄ ሶስተኛው እድል ይመስለኛል። አንዱ በ1974 እንደ አውሮፓውያን አቆጣጠር ወይም ደግሞ 66 የተደረገው አብዮት ነው። ከዛ ቀጥሎ እሱም በህዝባችን ትግል የተደረገ ነው። መሬት ለገበሬው እንዲመለስ ቢያስችልም ዲሞክራሲያዊ የሆነ ፍትሃዊ የሆነ ስርዓት መመስረት አልተቻለም። እድሉ በወታደሩ ተነጥቋል። በ1991 ህዝቦች ብዙ ጊዜ አንድና ሁለት ቡድኖች ብቻ ናቸው የሚጠሩት ደርግ ላይ በተደረገው ትግል። የሲዳማ ህዝብ እኮ ደርግ ሊወድቅ ሲል almost ክልሉ ሙሉ በሙሉ ነጻ አውጥቶት ነበር። ይሄንን ተናገሩ ለሰው። ምክንያቱም ብዙዎች ብዙ ቡድኖች አንዳንድ ቡድኖች ልክ እነሱ ብቻ እንደታገሉ ነው የሚያስመስሉት እና ይሄንን ህዝቦች በየፊናቸውና በጋራ ባደረጉት ትግል ወታደራዊ ስርዓት ከተፈናቀለ ወዲህም የህዝቡ አንድ እና ዋና ጥያቄ የነበረው ራስን በራስ የማስተዳደር ጥያቄ በመርህ ደረጃ ተመልሶ፣ ሆኖም ግን ዲሞክራሲያዊ ስርዓት ስላልተቋቋመ ክልላችንን ይዘን ዲሞክራሲያችን አጥተን 27 ዓመት መጫወቻ ሆነን እንደቆየን ይታወቃል። አሁን ሶስተኛው እድል መጥቷል። አሁን እንግዲህ ሶስተኛው እድል በሰላማዊ ትግል፣ ሰላማዊ ስለው እንግዲህ ጠመንጃ አልያዝንም እንጂ አልቀናል፣ ተጨፍጭፈናል። በዚህ ሂደት አይደለም ሀገር ገዢው ፓርቲ ራሱ ሳይበታተን ለውጥ ማምጣት የተቻለበት ሁኔታ ነው ያለው። ይሄ ሶስተኛው እድል በጣም ትልቅና probably የመጨረሻው ነው። ይሄ እድል ለዲሞክራሲ ለማሸጋገር ከፍተኛ ሰፊ እድል ነው ብዬ ነው የማስበው። ምክንያቱም አንደኛ ብቻውን አሸናፊ ብሎ ነኝ ፈላጭ ቆራጭ ሆናለው ሊል የሚችል አንድም ቡድን አልወጣም። ስልጣን ላይ የመጡትም ሰዎች ቢሆኑ በህዝብ ተገፍተው ነው ወደፊት የመጡት። ገፍቶ ስልጣን ላይ ያወጣቸው ሌሎቹንም ልክ ያስገባቸው ቢሆን የስልጣን ፍላጎት የሌለው ወጣቱ ነው። የስልጣን ፍላጎት የላችሁም አይደል እንዴ? የፍትህ፣ የዲሞክራሲ፣ የሰላም ጥማት እንጂ የስልጣን ጥማት የለብንም እኛ ወጣቶች። ስለዚህ ስልጣን ላይ ያለውም ኃይል አምባገነናዊ ስርዓት የመሆን ፍላጎት ያለው አይመስለኝም። ቢፈልግም አቅሙ አይኖረውም።
አቅሙ ያለው እናንተ ጋር ነው። እና አሁን በጣም ጥሩ እድል ላይ ያለ ነው። ይሄን ለማሻገር ሁለት ስራ መስራት አለበት። ፖለቲካ አመራሩ ከጎኔ የተቀመጠው አለቃ ጨምሮ ስሙን ካልነካሁት አይቀር ይሄን ትግል እናንተ ብቻ አይደላችሁም ያመጣችሁት። Of course ትልቁን share ያው ጉልበተኛ ስለሆናችሁ ውሰዱ። ግን በውስጥ በለማ መገርሳ አመራርነት እነዚህ ወንድሞቻችሁ ያደረጉት ከፍተኛ የሆነ ከእናንተ ያልተናነሰ ትግል ነው። ምክንያቱም ጎናቸው ሽጉጥ ይዞ በር ላይ ታንክ ደቅኖ ትልቅ ገንዘብ እያንቀሳቀሰ ሊፈጃቸው የሚፈልግን ኃይል ፊት ለፊቱ ልክ እንደዚህ ቁጭ ብለው ነው እጁን ጠምዝዘው ስልጣን የነጠቁት። ቀላል ነገር አይመስላችሁ። መጀመሪያ በህዝብ ላይ አንተኩስም፣ አናስተኩስም፣ ህዝብን አንጨቁንም፣ የእናንተ መሳሪያ አንሆንም ከማለት አይደለም ያ እናንተም ከእንግዲህ በኋላ በህዝብ ላይ አትተኩሱም በማለት እየተኮሱ እየዘረፉ እየገደሉ መቀጠል የሚፈልጉትን ጥቂት ቡድኖች ያሸነፉት እነዚህ ግለሰቦች ናቸውና የእናንተ የትግል አጋሮች ናቸው። እናም ይሄንን ከፍተኛ መስዋዕትነት የተከፈለበትና አኩሪ በሆነ ስትራቴጂ የተመራን ትግል ወደ ዲሞክራሲያዊ ሽግግር ለማምጣት እነሱም እኛም ከፍተኛ ሚና አለን። እነሱ ሀገሪቷ ወደ ዲሞክራሲያዊ ምርጫ እንድትሄድ ከተቃዋሚው ጋር አብሮ በመሆን በምርጫ ህግጋት ላይ፣ በምርጫ ሂደት ላይ፣ በምርጫ አስተዳደር ላይና condition ኦች ላይ ሊስማሙ ይገባል። ይሄንን ደግሞ እነሱ በጽሞና እንዲሰሩ ከተፈለገ እኛ ከታች ትንሽ እሳት እያነደድንላቸው እንዳይቀዘቅዛቸውና ራሳቸው እንዳይረሱ ህዝባችን ደግሞ ተረጋግቶ ነቅቶ፣ ተረጋግቶ እንዳይተኛ፣ ከተኛማ እንዳይተኛ ነቅቶ በአንድ አይኑ ከተኛም በአንድ አይኑ ከፍቶ እየጠበቀ፣ ሆኖም ግን ስርዓት አልበኝነት፣ lawlessness እና anarchy እንዳይስፋፋ፣ ይህንን ለውጥ መቀልበስ የሚፈልጉ፣ ትላንት ላጠፉት ጥፋት ተጠያቂ ለመሆን የማይፈልጉ ኃይሎች በህዝቡ መካከል ያሉ ትንንሽ ቁርሾችን በመጠቀም የጎንዮሽ ግጭት እንዳይፈጥሩ ከፍተኛ ስራ መስራት አለብን። አንድ ነገር ተገንዘቡ። ባለፈው ዓመት መንገድ በመዝጋት በሰልፍ ብቻ አይደለም ያሸነፍነው፣ በህዝባችን መካከል ያሉ ቀዳዳዎችን በመዝጋት ነው። የደህንነት ቢሮ ትልቁ ስራ በእናንተ መካከል ያለችው ክፍተት እያየ እንጨትና ጋዝ በውስጡ መቀልቀል ነበረ ስራው። የሰራችሁ ስራ ምንድን ነው? የሰራችሁ ስራ ያችን ቀዳዳ መዝጋት፣ እሳትና ጭድ ሲል ውሃ እያርከፈከፋችሁ እያዳለጣችኋቸው እንዲወድቁ ነው ያደረጋችሁት። አሁንም መሆን ያለበት ደጋግሜ ነው የምለው፣ and I tell you this as a political scientist, as a strategist. If you want to see a transition to democracy, now ከምንም በላይ stability ያስፈልጋል። እኔ እንግዲህ እንዲህ የምላችሁ አምና በጥብጡት፣ ነውጡት፣ አቃጥሉት፣ ዝጉት ስል እንደነበረ ታውቃላችሁ አይደል? አቃጠላችሁት፣ ዘጋችሁት፣ ጠረቀማችሁት፣ ቀውጥ ያደረጋችሁት፣ እጅ አሰጠታችኋል። አሁን ደግሞ ጸጥ አድርጉት፣ ጸጥ አድርጉት። አሁን ጸጥ። ምክንያቱም አምባገነናዊ ስርዓትን መጣል እንደምትችሉ አሳይታችኋል። ያለ እናንተ ሀገር መመራት እንደማይችል አሳይታችኋል። አሁን የኔም የእናንተም ኃላፊነት ስርዓት መገንባት እንደምንችል በተጨባጭ ስላሳየን ስርዓት መገልበጥ እንደምንችል ስርዓት መገንባት ደግሞ ማሳየት መቻል አለብን። ለዚህ እንግዲህ ትልቅ ኃላፊነት ነው የሚጠይቀው። ወደሚቀጥለው ከሄድኩ ትግሉ እንዳይቀለበስ አሁን ያልኩት ነው። ግን አንድ ነገር ላረጋግጥላችሁ። እዚህ ውስጥ አምባገነን የቀድሞ ስርዓት ናፋቂ ካለ፣ አንድ ነገር ልንገራችሁ፣ በእርግጠኝነት የእንግዲህ በኋላ በኢትዮጵያ ሕዝብ ጫንቃ ላይ አምባገነናዊ ስርዓት ተመልሶ አይመጣም። አምባገነናዊ ስርዓት ሞቶ ተቀብሯል። ተስካሩን ደግሞ ዲሞክራሲያዊ ምርጫ ያደረግን ቀን እንበለዋለን። ከእንግዲህ የሚኖረው የትግሉ መቀልበስ ሳይሆን እንቅፋት ነው። እንቅፋት እንዳይኖር፣ እንዳያዘገየን፣ አላስፈላጊ መስዋዕትነት እንዳያስከፍለን ነው ሀገር ሰላም ይሁን ይረጋጋ እያልኩ ያለሁት። በ multicultural federalism ላይ ያነሳው ጥያቄ፣ ኢትዮጵያ multicultural state ነች ስትፈጠር። አሁን በደረስንበት ደረጃ multicultural federalism አከራካሪም አይደለም። ይሄ እንትን አይደለም። በማንኛውም መስፈርት ቢሆን ያለው federal system ያለው ችግር ዲሞክራሲያዊ ችግር ይመስለኛል። ፌዴራሊዝሙን ዲሞክራሲያዊ ካላደረጉት ችግር አለው። የፌዴራል system በተለይ በማንነት ላይ የተመሰረተ federal system፣ multinational federalism ያለ ዲሞክራሲ ከሆነ፣ አምባገነናዊ ስርዓትና ፌዴራሊዝምን አንድ ላይ ካመጣው በጣም አደገኛ ነው። በአንድ ወገን ማንነትህን ሰጥቶ በማንነትህ እንድትኮራ ቆልፎ ያስቀምጥሃል። በሌላ ወገን ከስልጣንና ከሀብት በር ዘግቶብህ በማንነትህ እየኮራህ ሆድህ ባዶ ሆኖ እንዲያድር በጅራፍ እንድትገረፍ ያደርግሃል። ይሄ ምንድን ነው የሚያመጣው? ይሄ ምንድን ነው የሚያመጣው? የብሔረተኝነት እየጠነከረ እየጠነከረ መተንፈሻ ቦታ አጥቶ አንዳንዴም ወደ ግጭት የሚሄድበት ሁኔታ ነው የሚፈጥረው። ይህ ሳይሆን አምባገነናዊ ስርዓትን ጥለናል። አሁን የሚያስፈልገው ምንድን ነው? ስርዓቱን democratize በማድረግ ህዝቦች ከላይ ወደ ታችም በመንግስትና በህዝብ መካከል ያለው ግንኙነት በፍትህ በዲሞክራሲ ላይ እንዲሆን፣ በህዝቦች መካከልም ያለው ግንኙነት ጎንዮሽ horizontal ም በመስማማት፣ በመደራደር፣ በመወያየት ላይ እንዲሆን፣ ፍትሃዊ እንዲሆን ማድረጉ ነው። ይሄንን እንግዲህ የተያያዝነው ይመስለኛል። እንግዲህ አንድ ነገር ኢትዮጵያ ውስጥ የሆነ ነገር ልንገራችሁ። ትላንትና አህዳዊ ስርዓት እንገነባለን በሚል ስም ህዝቦች ተጨፈለቁ። አምባገነኖች ሀገር ሲዘርፉ፣ ህዝብ ሲገሉ ከረሙ። ከዛ ደግሞ አይ አህዳዊ ስርዓትን በህዝብ ትግል ሲወድቅ የፌዴራላዊ ስምን ብቻ በመጠቀም በፌዴራላዊ ስም የቡድንና የግለሰቦችን አምባገነናዊና ዘራፊነት ነው የተንሰራፋው። ስለዚህ የሚያዋጣው ምንድን ነው? በማንኛውም ስም በፌዴራልም ይሁን በክልልም ይሁን በቀበሌም ሰው እንዳይጨቆን፣ ሰው እንዳይታፈን፣ ማንነቱ እንዳይታፈን፣ ንብረቱ እንዳይዘረፍ፣ ነፃነቱ እንዳይገፈፍ ማድረግ አስፈላጊ ይመስለኛል። የሲዳማ ጥያቄ ግልጽና የታወቀ ነው። ይሄ ደግሞ ታሪካዊ መሰረት ያለው፣ መስፈርቶችን የሚያሟላ እንዲሁም ደግሞ በህገ መንግስቱ የተቀመጠ ነው። ቆይ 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 ቆይ፣ ረጋ በሉ። መንግስት ህገ መንግስቱን እንዲያከብር ከፈለጋችሁ እናንተም እኛም ህገ መንግስቱን መከተል አለብን። ጥያቄያችሁን articulate አድርጉት። አሁን እንደገፋችሁት ሂዱበት። ህገ መንግስቷን ዘነፍ ሳትሉ ህገ መንግስቱን procedure በመከተል መግፋት ነው ያለባችሁ። እንደኔ ምክር ህገ መንግስቱ የእናንተ ትልቁ weapon ነው። ትልቁ መሳሪያችሁ ህገ መንግስት ነው። ጥያቄውን ደግሞ ስታቀርቡት ሰላማዊ በሆነ፣ ፍትሃዊ በሆነ፣ ለእናንተ ብቻ ሳይሆን ለጎረቤታችሁ ለወንድሞቻችሁም ባሰበ፣ ለሀገርም ባሰበ መልኩ መሆን አለበት። ለምን መሰላችሁ ይሄን የምላችሁ? እኔ እናንተ ደጋፊ ነኝ። አሁን መማል የለብኝም፣ ታውቃላችሁ፣ ሁሉም ያውቃል። የወደደ ይውደድ፣ የጠላ ይጥላ። ይሄ የታወቀ ነው። ነገር ግን እንደ አንድ ምሁር፣ እንደ አንድ የእናንተ ወዳጅ ደግሞ የምመክራችሁ ምንድን ነው? የእናንተን ጥያቄ ለማድበስበስ፣ ይቺን ሀገር ወደ ትርምስ ለማስገባት፣ የተጀመረውን ለውጥ ለመቀልበስ ሰይጣናዊ ስራ ለመስራት የሚፈልጉ ሰይጣኖች እናንተንም በመቀስቀስ ከሌላው ወጣቶች ጋርም ለማጋጨት ብዙ ይሰራሉ። ባለፈውም እየጮህን እዚህም ሌላ ከተሞች ላይ የሚሆነው በጣም የሚያሳዝን ነው። መደገም ፈጽሞ የለበትም። ፈጽሞ መደገም የለበትም።
ስለዚህ በምታደርጉት እንቅስቃሴ ሁሉ ፍትሃዊ ሁኑ፣ ሰላማዊ ሁኑ፣ ህገ መንግስታዊ ሁኑ፣ በዓላማችሁ ግን ጽኑ። ይሄንን ነው የምመክረው። አንድ ግን ልጨምር። የሲዳማ ክልል መሆን impact ኡ ምንድን ነው? የፌዴራል መንግስቱ እንዴት እንደሚፈታው ነው የሚወስነው አንዱ። ሁለተኛ እናንተ ጥያቄያችሁን በሰላማዊና በዲሞክራሲ ማቅረቡ፣ በሰላማዊ ፍትሃዊ ህገ መንግስታዊ ማቅረቡ ወሳኝ። መንግስትም በክልልም ደረጃ የሆነ በፌዴራል ደረጃ ያለው መንግስት ሰላማዊ፣ ፍትሃዊ፣ ህገ መንግስታዊ በሆነ መልኩ መልስ መስጠቱ ጉዳዩ ያለ ጭቅጭቅ እንዲፈታ ያደርጋል። ሆኖም ግን በሲዳማ ውስጥ ያሉ ፖለቲከኞችም ይሄን ተጠቅመው አላስፈላጊ ነገር ውስጥ ከገቡ ለእናንተም ለሌላውም አይሆንም። የፌዴራል መንግስቱም ሆነ ሌላው ቡድን የህዝቡን ጥያቄ አዳፍናለሁ ብሎ ወደ ኃይል እርምጃና ወደ ሌላ መንገድ ከሄደ አሁንም አደጋ አለው። የ impact ኡ ወንድሜ አላስታውሰውም። አዎ ይኸውላችሁ የህዝብ ጥያቄ እንኳን የህዝብ ጥያቄ የግለሰብ ጥያቄ አይዳፈንም። ይሄ መንግስት አይደለም የእናንተ ጥያቄ የኔ ኮምፒውተር መዝጋት አልቻለም። ትንሽ ብዙ ገዛ ኢትዮጵያ። ለመንግስቶች አንድ ነገር ልበል። ለመንግስት አንድ ነገር ልበል። ለመንግስት ለ4 ዓመት ያልገዙት ቫይረስ አልነበረም። እውነቴን ነው የምላችሁ። ያልገዙት ከእስራኤል ገዙት፣ ከፈረንሳይ ገዙት፣ ከጀርመን ገዙት። ያቺ ኮምፒውተር ተጫጭና ተቋቁማ እነሱ እጅ ከሰጡ በኋላ እነሱ ሰላም መስበክ ሲጀምሩ ጠመንጃን ከመድረክ አውርደው ወደ መድረክ በመምጣት ሰላም መስበክ ሲጀምሩ፣ ሰውን ማፈንትተው እንዲተነፍስ ሲፈቅዱ፣ ሚዲያም ማፈንትተው ነፃነትን ሲያመጡ፣ ድሮም ፍትህ እንጂ ጦርነት የምንወድ ሳይሆን ኮምፒውተሬን በክብር ለአቶ ለማ ሰጠኋቸው። አሁንም ቢሆን እኔ እንግዲህ እናንተ ወክዬ በ confidence የምናገረው አሁንም ቢሆን የሲዳማ ወጣት ሀገር የማፍረስ ፍላጎት የለውም። ከወንድሙ የመጣላት ፍላጎት የለውም። በማንነቱ ኮርቶ ተከብሮ ፈጣሪ በሰጠው ሀብትና ተምሮ ጥሮ ግሮ ባገኘው እውቀት ያለችውን ጎርሶ ከጎረቤቱ ጋር ተካፍሎ ሰላማዊ ዲሞክራሲያዊ አንድነቷ የተጠበቀች ኢትዮጵያን መገንባት ነው። አይደለም እንዴ? ይሄ እስከተመለሰ ድረስ ሀገራችን ውስጥ ሰላም ይኖራል። ሀገራችን ውስጥ ፍትህ ይኖራል። ሀገራችን ውስጥ ዲሞክራሲ ይኖራል። ሀገሪቷ አንድነቷ ይጠበቃል። ያ አይደለም ተብሎ ከተሄደ ትላንትና ሎቄ ላይ massacre ማድረግ ይሄን ትውልድ ወለደው፣ እሳት ሆነ። ይሄን ትውልድ ወለደው። አሁንም እንዲህ አይነት ነገር መደገም የለበትም። እንግዲህ ሰዓቴም እየሄደ ስለሆነ የመጨረሻውን አንድ ጥያቄ ወስጄ እሄዳለሁ። ግን ቃል ምገባላችሁ ኦኤምኤን እና ሲዳማ ሚዲያ ኔትወርክ እዚህ ላይ ሲከፈት ሰፋ ያለ ጊዜ ወስጄ በዝግም በግልጽም እንወያያለን። አመራራችሁ
Abbaa Qeerroo Eessumaa Ejjeettoo. Jawaar maandisii jijjiiramaa baga nagaan gara hawaasa Sidaamaa dhufte. Afaan Oromoo guddaa hin danda'u yoo naa barsiistee barataa barbaada. አመሰግናለሁ። ጥያቄዎችን ቅድም ወንድሜ የረሳውን በመልስ ምት ስለጨረሱ ግን አንዳንድ ነገሮችን አጠር አድርጌ ለማንሳት እሞክራለሁ። መጀመሪያ በሲዳማ ሰፊው በሲዳማ ሕዝብ ስም በሲዳማ ኤጄቶ ስም ኦኤምኤን የሲዳማን የጭቁኑን ሕዝብ ከማስተጋባት ላበረከተው ላቅ ያለ አስተዋጽኦ ከልብ የመነጨ ምስጋናችንን ማቅረብ ፈልጋለሁ። ለዚሁም ነፃ የአየር ሰዓት ያለምንም ክፍያ ምክር፣ ሀሳብ፣ ሞራል ይህንን ሁሉ በመለገስ አሁን ላየነው ለዚህ ለብሩህ ቀን ስላበቃን ኦኤምኤንን ደግመን ደጋግመን ከመስራቹ ጀዋር ጋር እናመሰግናለን። በቀጣይም ቅድም ቃል ገብቶልናል፣ የመጣው ለውጥ እንዳይቀለበስ እዚህም ቅርንጫፍ በመክፈት አሁን የተመሰረተውን ሲዳማ ሚዲያ ኔትወርክ ከመደገፍ አንጻር ብዙ ስራ ይሰሩልናል ብለን ተስፋ እናደርጋለን። ይሄ ጥያቄ አይደለም። ነገር ግን እንደ ጥያቄ ትንሽ የማቀርበው ነገር ብዙ ነገር ብለዋሉና የሲዳማ ሕዝብ ክልል የመሆን ህገ መንግስታዊ ጥያቄ በዞኑ ምክር ቤት ውሳኔ ያገኘ ዕለታ እርሶም በማህበራዊ ድረገጹ page ላይ ደስታውን ገልጸዋሉ። ነገር ግን በስተግርጌ ላይ "What's next?" ብሎ ያስቀመጡት ጥያቄ ነበርና ይህንን ጥያቄ አስመልክቶ እንዶ የሚሉን ነገር ካለ ለማለት ያክል ነው። አመሰግናለሁ።
እኔም ያው እዚህ ተመላልሼ ከፕሬዝደንቱ አንዳንድ ሁለት ቃላቶች እየወሰድኩ በሚቀጥለው ዙር ላይ ያው እኔ እናንተ እንወዳደራለን መድረክ ላይ። አብሽር፣ አብሽር፣ አብሽር። አስቸግራችኋል እኮ እናንተ አርሲዎችና ሲዳማዎች፣ ማማ እንደሆነ ራሱ በቃ አስቸጋሪ ነው። አምና ባለፉት ዓመታት እናንተንና አርሲዎችን ለማጋጨት በጣም ይሞከር ነበረ። ለምን እንዳልቻሉ አሁን አገባኝ። ምክንያቱም መለየት አከባድ ስለሆነ። Anyway, what's next? ለምንድን ነው ያን ያስቀመጥኩት? እናንተም እንድታስቡበት መንግስትም እንዲያስብበት ነው። ምክንያቱም ያ ታሪካዊ ውሳኔ ነው። ከዛ በኋላ ወደ ኋላ መመለስ ስለማይቻል ነው። በዚህ ረገድ የዞኑ መስተዳድር ያለውን ጥያቄ በማየት ከዚህ በፊቱ ለማዳፈን ከመፍጨርጨር ይልቅ ጥያቄውን ወስዶ የህዝብን ጥያቄ የራሱ ወደ ማድረግ መሄዱ ትልቅ ስራ ነው። ኦፒዲኦ ለ25 ዓመታት በጣም የተጠላ ድርጅት ነበር። ኦፒዲኦ ውስጥ እኮ ሰው አይደለም እንስሳም እንደዛ አይጠላም ነበር። በትግሉ ወቅት ምን አደረጉ? እዚህ አሳሳ እናንተ ጋር ያሉ ልጆች በውሻ ላይ የኦፒዲዮን ባንዲራ አስረው ነው የለቀቋት። Okay፣ ከዛ ተነስቶ እነ ለማም እኮ ኦፒዲኦ ናቸው። ግን ምንድን ነው ለየት ያደረጋቸው? የህዝብን ጥያቄ ማዳፈን፣ የህዝብን ጥያቄ በጥይት ማዳፈን እንደማትችል፣ ደም ባፈሰስክ ቁጥር ጥያቄው ከህዝብ ጋር እንደሚፈላ በመረዳት የህዝቡን ጥያቄ የራሳቸው አድርገው ታገሉ። አሁንም የዞኑ መስተዳድር ወደዛ ወደ ጥፋት መንገድ ከመሄድ ይልቅ ጥያቄው በህጋዊና ሰላማዊ መልኩ እንዲሄድ ማድረጉ አስፈላጊ ነበረ። What's next የሚለው እንደኔ አሁንም ከእናንተም ከመንግስትም ትልቅ ኃላፊነት አለ። የክልሉ መንግስትም የፌዴራል መንግስትም ከእንግዲህ በኋላ ቡጢ ማስፈራራት ምናምን እንደማይሰራ በመረዳት ህገ መንግስታዊ ህገ መንግስቱን በተከተለ መልኩ፣ ፍትሃዊ በሆነ አሰራር፣ ሰላማዊ በሆነ መልኩ፣ ጊዜውን ጠብቆ ግን መሬት ለመሬት ሳይጎትት ሳያልፈሰፍሰው መፍትሄ ሊሰጠው ይገባል። ከእናንተ ደግሞ በተወሰነ ደረጃ ትዕግስት፣ የውስጥ አንድነት፣ ከዚያ ላይ አንድነት የትም አትደርሱ። የውስጥ አንድነት፣ አመራርና ምሁርን ማዳመጥ፣ መከተል ከጫናው ጋር። አሁን እናንተ ጥያቄ ልክ ከሌላው ብሔር በትናችሁ እንዳትቀር አመራርን ሉጋምም ሰርዶም አለንጋም ይዞ ነው ጎበዝ፣ ሁሉም አብሮ ነው የምትሄደው ልክ እንደ ፈረሶቹ። እና ይሄን ማድረግ ግን ትልቅ ስራ እናንተ በተለይ ላይ እጀቶች ያለባችሁ አለ። አሁን እናንተ ላይ የሚነዛው ፕሮፓጋንዳ in fact ስጋት እየፈጠረ ነው በሌሎች ብሔሮች ላይ። ሲዳማ ከሄደ ደቡብ ምን ይሆናል የሚለው።
በዚህ ላይ የራሳችሁ ብቻ ሳይሆን ከጎረቤታችሁ ጋር ከፍተኛ ውይይት፣ ማረጋጋት፣ ማግባባት፣ ድርድር ያስፈልጋል። ምክንያቱም እነሱም እውነት አላቸው፣ ትልቁ ናችሁ እዚህ አካባቢ። ስለዚህ ከዛ ቀጥሎ ምንድን ነው የሚለው ላይ what's next የሚለው ከወንድሞቻችሁ ጋር ከጎረቤቶቻችሁ ጋር በሰከነ መንፈስ መወያየት፣ መደራደር፣ መተሳሰብ፣ መፈቃቀር ያስፈልጋል። ይህንን I know ለብሔረተኞች ይሄ ትንሽ ይከብዳል፣ ግን trust me፣ ክልላዊ የሆነች ሲዳማ ደሴት አትሆንም። ቆርጣችሁ መቼም ሐዋሳ ሐይቅ ላይ አታደርጓት። ከጎረቤታችሁ ጋር ነው የምትኖሩት። ሲዳማ ሰላማዊ እንዲሆን፣ ዲሞክራሲያዊ እንዲሆን ከተፈለገ ጎረቤታችሁ ሰላም ሊኖረው ይገባል። ጎረቤታችሁ ውስጥ ፍትህ ሊኖር ይገባል። ጎረቤታችሁ ውስጥ ነፃነት ሊኖር ይገባል። በእናንተና በጎረቤታችሁ መካከል ሰላም፣ በእናንተ ውስጥ ሰላም፣ በእነሱ ውስጥም ሰላም ሊኖር ይገባል። ስለዚህ የፖለቲካና የሕግ ስራው እየተሰራ እያለን ከጎረቤቶቻችሁ ጋር በተለይ በአሁኑ ወቅት ከፍተኛ ሰላም የሰላም ዘብ መሆን አለባችሁ። ከዛ ውሳኔ ከተወሰነ በኋላም እንዴት ነው አብሮነታችንን የምናስቀጥለው የሚለው ላይ በጣም ከፍተኛ ውይይት ያስፈልጋል። ትንሽ ሰፋ ላድርገውና በሚቀጥሉት ዓመታት ትልቅ እድልም ትልቅ አደጋም እንዳለ የሚታይ እዚህ ሀገር ይህንን ትልቅ እድል ተጠቅመን ወደ ዲሞክራሲ ከተሸጋገርንና ሰላም ካሰፈንን ከፍተኛ የሆነ የኢኮኖሚ እድገት ማምጣት ይቻላል። እዚህ ሀገር ኢኮኖሚ እድገት እንዳይመጣ ያደረገው ፖለቲካው በመበላሸቱና በተለይ በፌዴራል ደረጃ ወይም በማዕከላዊ መንግስት ደረጃ ስልጣን የያዙ ሰዎች ሀገር መቦጥቦጥ፣ ሀገር መዝረፍ፣ መስረቅ እንጂ ማሳደግ ያልተካኑ ስለነበረ ነው። ጭቁኑ ህዝባችን ጨቋኞችን አሽቀንጥሮ ከጣለ በኋላ ደግሞ በመካከሉ ሰላምና ፍትህ ካሰፈነ፣ ዛሬ አሜሪካን ሀገር ረጅም ጊዜ የቆዩ ጓደኞቼ ኢንጂነሮች ናቸው አብረውኝ የመጡ በብዛት። በአውሮፕላን ስናርፍ they couldn't believe it የእናንተ ምድር ምን እንደሚመስል። እና ስንቱ ነው በቃ ሐዋሳ ላይ እዛች ጋር ሪዞርት እዛች ጋር እንትን እያለ በቃ ከሰማይ እያለሟት ነው የመጡት። The potential is immense። በቃ ይሄ Rift Valley ያለው አካባቢያችሁ ያለው ኢኮኖሚ ቀላል አይደለም። አሁን የተከፈተው industrial park ብቻ ታዩት፣ እሱ በጣም ትልቅ ነው፣ ብዙ ነው። ይሄ ከዚህ አንስቶ እስከ ቦረና ያለው ምድር ያለው እምቅ ሀብት ቀላል አይደለም። ግን ከዚህ በፊት የነበሩ ሰዎች እዛቸው አዲስ አበባ አካባቢ የገበሬውን መሬት እየቸበቸቡ ብቻ ነው የኖሩት። ፌዴራሊዝም ህዝቡ የሚጠይቀው በሲዳማነቱ፣ በኦሮሞነቱ፣ በአማራነቱ ለመጨፈር ብቻ አይደለም። ፌዴራሊዝም ማለት fiscal decentralization ማለት ነው። የልማት decentralized ሆኖ የሲዳማ ወጣት የከፋ ወጣት ወደ ሌላ ቦታ ሳይሄድ ባለበት አካባቢ ሰርቶ ጥሮ ግሮ ራሱንም አሳድጎ ህዝቡንና ሀገሩን ማሳደግ ነው የሚፈልገው። ስለዚህ ስለ ፌዴራሊዝም ስንታገል ስለ መስተዳድር ብቻ እንዳይሆን ያ አስፈላጊ ነው። ኢኮኖሚው ራሱ decentralized ሆኖ ህዝባችን በያለበት፣ አንድ ጊዜ የዛሬ 10 ዓመት ወደ ቦረና ሲሄድ እዚህ ሐዋሳ ወጣ ብዬ እርዳታ ሲሰጥ አይቼ እምባዬ ነው የወረደው። መሬቱ ዘንቦ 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 it's so green, it's so fertile፣ ግን ሰው እርዳታ ይወስዳል። ኃጢአት እኮ ነው ያ በህዝባችን ላይ የተሰራ ኃጢአት። ይሄን ኃጢአት ዛሬ በምታደርጉት የመስተዳደራዊ መብት ጥያቄ ብቻ ሳይሆን ከዛ በኋላስ what next ቅድም ያልኩ ምን እንደሆነ ታውቃለህ? Process ኡን የመጨረስ ብቻ አይደለም። ከዛ በኋላ እንደ ሲዳማ፣ እንደ ኢትዮጵያ፣ እንደ አህጉርም ራሱ ከድህነት ከግጭት ወጥተን ሀብት ወደ wealth creation ውስጥ የምንገባበትና ሀገራችንን የምናሳድግበት እንዴት ነው? ይህ ትውልድ ወይ ኢትዮጵያን ገንብቶ ትልቅ ያደርጋታል ወይ ብትንትኗን ነው የሚያወጣት። ይሄ ኃይል ሊታፈን አይችልም፣ አይታፈንም። ይሄ ኃይል ግን መታፈን አልችልም ብሎ ገመዷን እንደበጠሰች ጥጃ ብቻ የሚሮጥ ከሆነ ያለ ኃላፊነት ሀገርንም ያፈርሳል። ይሄንን ወስዳችሁ ሀገር እንድገቡ ቤታችሁ እንድገቡ ፈልጋለሁ። ስትታገሉ ሁሌም ለኛ አይደለም። Let me tell you the truth፣ ዛሬ የምንታገልለትን ነፃነት እኛ ብዙም enjoy አናደርግም። ዛሬ ስለ ልማት ስንታገል እኛ ሀብታም ሆነን አያልፍልንም። የምንታገለው ለልጆቻችን ለልጅ ልጆቻችን ነው። አባቶቻችን አባቶቻችን በባሌ ተራራ፣ በሶማሊያ በረሃ ሲታገሉ አንድ ቀን ባለስልጣን እንሆናለን፣ አንድ ቀን ሀብታም እንሆናለን ብለው ሳይሆን እኛ የእነሱ ልጆች አንድ ቀን ነፃ ህዝብ ሆነው ሰርተው ጥረው ግረው ሳይዘረፉ ጭሰኛ ሳይሆኑ በአቅማቸው በእውቀታቸው ያልፍላቸዋል ብለው ነው ለእኛ የታገሉ፣ ለእኛ ብለው ነው ያለፉት። እኛ ደግሞ at least እነሱ ነፃነት እንኳን ባያወርሱን ተገዢነትን አላወረሱንም። የማይገዛ ትውልድ ሆነን መጥተናል። እኛ ደግሞ አምባገነናዊ ስርዓትን ቀብረን ነፃነትን ብቻ ሳይሆን መሰረተ ልማትን፣ የልማታዊ አስተሳሰብን ለልጆቻችን እንደምናወርስ ተስፋ አደርጋለሁ። ኤጀቶ ሲዳማ ወዳችኋለሁ። ደህና ሁኑልኝ።